ከሀገር ውስጥ ቀዳሚ ወዳደረግነው ዜና ስናልፍ በምንጃር ሸንኮራ ወረዳ መሸጋገሪያ እንጨት በመደርመሱ የ36 ሰዎች ሕይወት አለፈ። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አረርቲ ማርያም ለግንባታ መሸጋገሪያ የተሰራ እንጨት ተደርምሶ እስካሁን የ36 ሰዎች ሕይወት አልፏል ተብሏል። ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ በግንባታ ላይ ባለ ቤተክርስቲያን ለ finishing የተረበረበ እንጨት ተደርምሶ ነው ለህልፈት መዳረጋቸው የተነገረው። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ በአርቲ ከተማ አስተዳደር አርቲ ማርያም ቤተክርስቲያን ዓመታዊ ክብረ በዓል አስመልክቶ ዛሬ መስከረም 21 2018 ዓ.ም ከጠዋቱ 1 ሰዓት ከ45 ላይ በግንባታ ላይ ያለ ቤተክርስቲያን እየተጎበኘ ባለበት ሰዓት ለ finishing የተረበረበ እንጨት ተደርምሶ በርካታ ምዕመናንና የሞት አካል ጉዳት እንደደረሰባቸው የምንጃር ሸንኮራ ወረዳ ኮሚኒኬሽን አስታውቋል። የወረዳው ፖሊስ አዛዥ ኢንስፔክተር አህመድ ገበየው እንደገለጹት የመደርመስ አደጋው የደረሰው ምዕመኑ በወረዳው እየተሰራ ያለው ቤተክርስቲያን ግንባታ ላይ በመጎብኘት ላይ በነበሩበት ወቅትም ነው ብለዋል። ኢንስፔክተር አህመድ ከ200 በላይ ሰዎች ጉዳት እንደደረሰባቸው ገልጸው በአረርቲ ሆስፒታል ሕክምና እያገኙ ነውም ብለዋል። የአረርቲ ሆስፒታል ኃላፊ ተወካይ አቶ ስዩም አልታዬ ከጠዋቱ 2 ሰዓት ተኩል ጀምሮ ወደ አረርቲ ሆስፒታል የመጡ ተጎጂዎች ሕክምና እየሰጠ ነው ሲሉም አስታውቀዋል። ጉዳቱ ከፍተኛ በመሆኑ ተጨማሪ ድጋፍ ከወረዳና ከባለሙያዎችና አምቡላንሶች በማቀናጀት እየተሰራ ነው ብለዋል። ከፍተኛ ጉዳት የደረሰባቸው አምስት ተጎጂዎች ለተጨማሪ ሕክምና ወደ አዲስ አበባ መላካቸውንም አስታውቀዋል። ለተጎጂዎች የመጀመሪያ ሕክምና በአንድ ሆስፒታልና በአራት ጤና ጣቢያዎች እየተሰጠ ነው ብለዋል። የዩኒቨርሲቲ መግቢያ ነጥብ ወደ 297 መቀነሱን ትምህርት ሚኒስቴር ገለጸ። በ2017 ዓ.ም የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና ወስደው በአማካኝ ውጤታቸው 49.50 እስከ 49.99% ያመጡ ተማሪዎች ውጤታቸው ወደ 50% የሚጠጋጋ መሆኑን ትምህርት ሚኒስቴር አስታውቋል። በዚህ ውሳኔ መሰረትም 300 ነጥብ የነበረው የዩኒቨርሲቲ መግቢያ ወደ 297 መቀነሱን ተማሪዎች ወደ ከፍተኛ ትምህርት ተቋማት በመግባት መማር እንደሚችሉም ተገልጿል። በመሆኑም 49.50 እና በላይ አማካኝ ውጤት ያስመዘገቡ ተማሪዎች ዝቅተኛ 50% የማለፊያ ነጥብ ያሟሉ ሆነው የተወሰነ መሆኑን ትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ መስከረም 22 2018 ዓ.ም ተፈርሞ ለሁሉም ዩኒቨርሲቲዎች የተላከ ደብዳቤን ጂኤፍኤም ተመልክቷል። በመሆኑም 49.50 እና ከዛ በላይ አማካኝ ውጤት ያስመዘገቡ ተማሪዎች ወደ ከፍተኛ ትምህርት ተቋማት በመግባት መማር እንደሚችሉ ሚኒስተሩ ገልጸዋል። በተጨማሪም የአዲስ አበባ ከተማ አስተዳደር በ2017 የዩኒቨርሲቲ መግቢያ ፈተና 12ኛ ክፍል የተፈተኑ ተማሪዎች ቅሬታ በማቅረባቸው በአንድ ትምህርት ቤት ብቻ 21 የነበረው ውጤት ወደ 70 እንዲሁም 480 የነበሩት ወደ 500 እንዲሁም ከ12 ተማሪ በላይ የውጤት ማስተካከያ መደረጉ ተገልጿል። በቀጣይም ስህተቶች እንዳይደገሙ ለትምህርት ምዘናና ፈተና ኤጀንሲ ማሳሰቢያም ተሰጥቷል። ኢትዮጵያ ከ1 ቢሊዮን ዶላር በላይ አበዳሪዎቿ ጋር መደበኛ የዕዳ ሽግሽግ ድርድር ጀመረች። ኢትዮጵያ ከ10 ዓመታት በፊት ለሰጠችው የ1 ቢሊዮን ዶላር ቦንድ ከዓለም አቀፍ የቦንድ ገዢዎች ጋር የዕዳ ሽግሽግ እንዴት ማድረግ እንዳለባቸው መደበኛ ንግግር መጀመሯ ተዘግቧል። ከዓለም አቀፍ ባለሀብቶች ጋር በዕዳ ሽግሽግ ዙሪያ በፓሪስ ፈረንሳይ ድርድር መጀመሩንም ሮይተርስ ዘግቧል። ኢትዮጵያ ያወጣችው ቦንድ 50% የአሜሪካ ባለሀብቶች፣ 35% የእንግሊዝ ባለሀብቶች፣ 14% የአውሮፓ ሀገራት ባለሀብቶችና ሌሎችም ገዝተዋል። በውሉ መሰረት ኢትዮጵያ በ2016 ዓ.ም የቦንድ ብድሩ ክፍያ መክፈል ያልቻለች ሲሆን በቡድኑ 20 የጋራ ማዕቀፍ በኩል የዕዳ ሽግሽግ እንዲደረግ መርጣለች። የኢትዮጵያ መንግስት ከቦንድ ገዢዎች ጋር የዕዳ ሽግሽግ ማድረጊያ መንገዶችን ለመለየት ለወራት ንግግር ሲያደርግም ቆይቷል። ባለፈው ዓመት ሐምሌ ወር ላይ መንግስት የዕዳ ሽግሽግ ስምምነቱ መደበኛ ማድረጉን ያሳወቀ ሲሆን ገንዘብ ሚኒስቴር 3.5 ቢሊዮን ዶላር ገንዘብ እንደሚከፍልም አስታውቋል። መንግስት ከዚህ ቀደም የዓለም የገንዘብ ድርጅት የብድር ትንተና በመጥቀስ አበዳሪዎቹ 20% ወለድ እንዲቀንሱለት ምክረ ሀሳብም አቅርበዋል። ይሁን እንጂ የአበዳሪ ቡድን ወኪሎች የሀገሪቱ የውጭ ንግድ መረጃን በመጥቀስ ሀሳቡን ውድቅ ያደረገ ሲሆን የአከፋፈል ጊዜው ማስተካከልና ሌሎች እርምጃዎችን መውሰድ ይቻላልም ብሏል። በቅርብ ወራትም በመንግስት ይፋ የሆኑ ጠንካራ የውጭ ንግድ አሃዞች የቦንድ ግዢ ሀሳቦችን የሚደግፍ ቢሆንም አይኤምኤፍ አነስተኛ ድጋፍና የውጭ ቀጥተኛ መዋለ ንዋይ ፍሰት የክፍያ ትንበያ ስጋት እንደሚደቅን ማስጠንቀቂያ አውጥቷል ሲል ቢቢሲ ዘግቧል። ጤና ሚኒስቴር ብሔራዊ የአንድ ጤና ስትራቴጂ እቅድ ይፋ አደረገ። ጤና ሚኒስቴር የ5 ዓመት ብሔራዊ የአንድ ጤና ስትራቴጂ እቅድ የጤና ደህንነት መርሃ ግብር ይፋ አድርጓል። የ5 ዓመት የአንድ ጤና ስትራቴጂ እቅድ እንደ አውሮፓውያኑ አቆጣጠር ከ2025 እስከ 2026 እና ከ29 እስከ 30 የሚተገበርም ነው። በሀገር አቀፍ ለሰዎች ደህንነት፣ ለብዙ ሕይወት ጥበቃ፣ ስርዓተ ምግብ ለማረጋገጥ፣ የጤና ስጋት በዘላቂ ለመቋቋም አካታች የ5 ዓመት ብሔራዊ አንድ የጤና ስትራቴጂ መያዙም ተገልጿል።